በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀብታምና ድሃ። ቅዱስ ዮሐንስ አፈወርቅ እንዳስተማረው። ትርጉም በአያሌው ዘኢየሱስ። አምስተኛ ቀን ስብከት ክፍል 3። እስካሁን ሰፋ አድርጌ ያስተማርኳችሁ ትምህርት ከሰበክኩት ርዕስ እንዳያወጣኝ ወደ ዋናው ርዕሳችን እንመለሳለን። ካሁን በኋላ ድሃ የሆነውን ያንን ባለጸጋ ሰው ተመልከቱት፣ ወይም ደግሞ ሀብታም ሆኖ ሳለ ድሃ የነበረውን ሰው ተመልከቱት። የሰዎችን እንጂ የራሱን ንብረት ያልሰበሰበ ሰው ዋጋው ምንድነው? ገንዘብን እንጂ የጽድቅ ሥራን ገንዘቡ ያላደረገ ሰውስ ጥቅሙ ምንድነው? የሰዎች የሆነውን በመውሰድ ስለምን የራስህን ታጣለህ? ፍሬያማ መሬት አለኝ ብትል ነፍስ ፍሬያማ እስካልሆነች ድረስ ጥቅሙ ምንድነው? ባሮች አሉኝ ትላለህ፣ በጎ ምግባር ግን የለህም። አልባሳት አሉኝ ትላለህ፣ ቅድስና ግን የለህም። ለሌሎች የሆነው ሁሉ አለ፣ የራስ የሆነ ነገር ግን የለህም። አንድ ሰው በእምነት ገንዘቡን እንድታስቀምጥለት ቢሰጥህ ባለጸጋ ብዬ ልጠራህ አልችልም። እችላለሁን? አልችልም። ለምን? ምክንያቱም በአንተ ዘንድ ያለው የሌላ ሰው ገንዘብ ነውና። ይህ ገንዘብ ተቀማጭ ነው። ነገር ግን ገንዘቡ ተቀማጭ ሆኖ ለአንተ በኋላ ቅጣትን የማይወልድልህ ቢሆን ደስ ይለኝ ነበር። ባለጸጋው ሰው አልዓዛርን በተመለከተው ጊዜ የጮኸው አብርሃም አባት ሆይ ማረኝ በማለት ነበር። እነዚህ ቃላቶች የድሃ የኔ ቢጤና የተመጽዋች ቃላቶች ናቸው። አብርሃም አባት ሆይ ማረኝ ብሎ ሲጮህ አብርሃም ምን ትፈልጋለህ ሲለው አልዓዛርን ስደድልኝ ነበር ያለው። ይህ ሰው ከሺህ ጊዜ በላይ ባጠገቡ ስታልፍ ልታይ አልፈቀድክም። አሁን ግን ለድህነትህ ምክንያት እንዲሆን ይላክልህ ዘንድ ትፈልጋለህ። አሁን አልዓዛርን ስደድልኝ አልክ። ከዋንጫ የሚጨልጡት የት አሉ? ምንጣፎችስ ወዴት ደረሱ? ሸንጋዎች ወዴት አሉ? አለው አለው ባዮችስ የት ገቡ? እብሪትህስ የት ደረሰ? መደፋፈርስ ምን ውስጥ ገባ? የተቀበረው ወርቅስ ወዴት ነው? ብል የሚበላቸው አልባሳቶችስ የት አሉ? ከፍተኛ ዋጋ የሰጣቸው የብር ጌጣጌጦችስ ወዴት ደረሱ? ቅምጥልነትህና ልታይ ልታይ ባይነትስ ከምን ገቡ? ልክ በበጋ እንደሚረግፉ ቅጠሎች ሁሉም ደርቀው ተበትነዋል። ልክ ንጋት ሲመጣ እንደሚጠፋ ሕልም እነርሱም ሕልሞች ነበሩ። እውነቱ ሲገለጥ ሸሽተው እንዳመለጡ ጥላዎች ናቸው። አልዓዛርን ስደድልኝ ብሎ ተጣራ። ለምን ኖህን ወይም ያዕቆብን ወይም ሎጥን ወይም ይስሐቅን ወይም ከሌሎች ጻድቃን መካከል አንደኛውን አልጠራም? የጠራው አብርሃምን ነው። ለምን? ምክንያቱም አብርሃም መንገድ ኃላፊዎችን በሙሉ ወደ ድንኳኑ በማስገባት የሚጋብዝ እንግዳ ተቀባይ ሰው ስለነበረ ነው። የአብርሃም እንግዳ ተቀባይነት በዚህ ሰብአዊነት በማይሰማው ባለጸጋ ሰው ላይ ከባድ ክስን እንዳመጣበት ተመለከታችሁን? የተወደዳችሁ ሆይ፣ አልዓዛርን ስደድልኝ የምትለዋን የልመና ድምፅ በምንሰማበት ጊዜ ሁሉ እኛም ብዙ ጊዜ ዝም ብለን ያለፍናቸው ድሆች በአልዓዛር ቦታ ተገብተው በወዲያኛው ዓለም እንደሚከሱን አውቀን ልንፈራ ይገባናል። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ይህ ቃል በመጽሐፍ ቅዱስ ውስጥ ያለውን ሌላ ጥቅስ ያስታውሰናል። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። ማቴዎስ ወንጌል ምዕራፍ 7 ከቁጥር 2። የምግብህን ፍርፋሪ ለመመጽወት ተስኖ ነበርን? እንደዚያ ከሆነ አንዲት ጠብታ እንኳን አታገኝም። በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ባለጸጋው እንዲህ ብሎ ለአብርሃም ሲናገር አብርሃም የመለሰለት እንዲህ በማለት ነበር። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። በዚህ ጥቅስ ውስጥ አብርሃም ለባለጸጋው ሰው እንዲሁ እንደ ዋዛ ተቀብለሃል በማለት አልመለሰለትም። ይልቁንም የመለሰለት መልካም እንደተቀበልክ አስብ በማለት ነበር። በእነዚህ ሁለት አባባሎች ውስጥ ከፍተኛ ልዩነት አለ። የተወደዳችሁ ሆይ፣ ብዙ ጊዜ ደጋግሜ እንደምነግራችሁ መጽሐፍ ቅዱስን ስናነብ እንዲሁ ላላዩን ሳይሆን እያንዳንዱን ክፍለ ቃል በጥንቃቄ በመተርጎም መሆን አለበት።
በቅዱሳት መጻሕፍት ውስጥ የተጻፉት ምንም ነገር ለከንቱ አልተጻፉም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 18። ይህንን በተብራራ ሁኔታ ለመረዳት እንድንችል አንድ ምሳሌ እንመለከታለን። ለምሳሌያችን የምንወስደው ይህንኑ ታላቅ አባት አብርሃምን ነው። አብርሃም አስቀድሞ ከመጠራቱ በፊት ስሙ አብራም ነበር። ከዚህ በኋላ ግን እግዚአብሔር የአብርሃምን ስም አብርሃም ብሎ ለወጠለት። ከዛሬ ጀምሮ ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና። ዘፍጥረት ምዕራፍ 17 ከቁጥር 5። አብራም የሚለው ስም ውስጥ የተጨመረችው ሃ የምትለው ፊደል ብቻ ነች። ነገር ግን በሁለቱ ስሞች መካከል ከፍተኛ የትርጉም ልዩነት አምጥታለች። ይኸውም አብራም ማለት ታላቅ አባት ማለት ሲሆን አብርሃም ማለት ደግሞ የብዙ አሕዛብ አባት ማለት ነው። ስለዚህ ሃ የምትለዋ ፊደል አብርሃምን የአሕዛብ ሁሉ አባት አድርጋ ቀየረችው ማለት ነው። በዚህች የተጨመረችው ፊደል ምክንያት ምን ያህል ታላቅ ክብርን እንዳገኘ አስተውሉ። ስለዚህ እንዲህ ያሉ አተረጓጎሞችን በቀላል አትለፏቸው። አብርሃም ባለጸጋውን ሰው አንተ የአንተን መልካም ነገሮች ተቀብለሃል በማለት ፈንታ በሕይወት ሳለ መልካም እንደተቀበልክ አስብ ነው ያለው። አንድ ሰው እንደተቀበልክ አስብ ማለት የሚገባ ድርሻህን ወይም ዕዳህን ተቀብለሃል እንደማለት ሲሆን፣ የሚገባውን ወይም ድርሻውን የተቀበለው ደግሞ ዕዳውን መክፈል እንዳለበት ለማሳሰብ የተነገረ ቃል ነው። ስለዚህ መቀበል ሌላ ነገር ሲሆን የተቀበሉትን ማሰብ ደግሞ ሌላ ነገር ነው። አንድ ሰው እንደተቀበለ የሚያስበው ከዚህ በፊት የነበረውን ነገር ነው። በአብዛኛው የሚቀበለው ግን ከዚህ በፊት ያላገኘውን ነገር ነው። ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ የሚለው ሐረግ ባለጸጋው ሰው ለእርሱ መልካም የነበሩትን ነገሮች እንደተቀበለ ማሰብ እንደሚገባውና አልዓዛር ደግሞ ለእርሱ ክፉ የነበሩትን ነገሮች እንደተቀበለ የሚያሳስብ ሐረግ ነው። ይህን ሁሉ የምነግራችሁ በዚህ ዓለም ሳሉ ተቀጥተው በወዲያኛው ዓለም ስለማይቀጡ ሰዎችና በዚህ ዓለም በቅንጦት ኖረው በወዲያኛው ዓለም ስለሚቀጡ ሰዎች ልነግራችሁ ስለፈለግኩ ነው። ስለዚህ የምነግራችሁን ሁሉ በጥሞና አድምጡኝ። አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ የሚለው ቃል የሚያመለክተን ሁለቱም ዕዳዎቻቸውን መቀበላቸውን ነው። አሁን ወደ ነገሬ ጭብጥ በመግባት ላይ ስለሆንኩ ሁልጊዜ መግባዬን ስነግራችሁ ወደ መደምደሚያዬ በትዕግስት እንድትጠብቁ ይሁን። እኔ የምፈልገው ሁሉንም በንቃት እንድትከታተሉ እንጂ ጥልቀት የሌላቸውን ጥራዝ ነጠቅ አባባሎች እንድትጨብጡ አይደለም። እኔ ልወስዳችሁ የምፈልገው ጸጥ ካለ ባህር የበለጠ አስተማማኝ ጸጥታ ወዳለውና ማዕበል ወደሌለበት ወደ ቅዱሳት መጽሐፍ ጥልቅ ባህር ውስጥ ነው። የበለጠ በጠለቃችሁ ቁጥር ደግሞ የበለጠ አስተማማኝ ነገር ታገኛላችሁ። እዚህ ጥልቀት ውስጥ የምታገኙት የሚያንገላቱት ማዕበላትን ሳይሆን በስርዓት የተቀናጁ ቃላትን ነው። አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ይህ አባባል በጣም ጠቃሚ ነው። ምክንያቱም አንድ የሆነ ነገር እንደተቀበለ የሚያስብ ሰው ያ የተቀበለው ነገር ዕዳው እንደሆነ ማወቅ ስላለበት ነው። ስለዚህ አልዓዛር ጻድቅ ሆኖ ሳለ በአብርሃም እቅፍ ውስጥ ሽልማቱን፣ አክሊሉን፣ ምቾቱን፣ ደስታውን፣ ጽናቱንና የትዕግስቱን ዋጋ እንደያዘ ተመልክተነዋል። ባለጸጋው ሰው ደግሞ ኃጢአተኛ ሰው ስለነበር ሙሉ ለሙሉ በክፋትና በጭካኔ እንደተያዘ፣ ዕድሜውን ሙሉ በቅንጦትና በስካር እንደተዘፈቀ፣ ውድ ማዕዶችን እንዳዘጋጀና ምግባረ ብልሹ ሆኖ እንደኖረ ተመልክተናል። ታዲያ አብርሃም እንደተቀበልክ አስብ ያለው ለምንድን ነው? ለምንስ አብርሃም ተቀብለሃል በማለት ፈንታ እንደተቀበልክ አስብ አለው? አሁንም የምነግራችሁን ነገር በጥሞና አድምጡ። ይህ ባለጸጋ ሰው ያልከፈለው ተግሳጽ፣ ያልከፈለው ቅጣትና ያልከፈለው ስቃይ አለበት። አብርሃም ተቀብላችኋል በማለት ፈንታ እነዚህን ነገሮች እንደተቀበልክ አስብ ብሎ ሲናገር ባለጸጋው ሰው የኖረበት ሕይወቱን ሊያስታውሰው ነው። አልዓዛርም እንደዚሁ ክፉ ሲል ደግሞ አልዓዛር የኖረበት ሕይወቱን ሊያስታውሰው ነው። እንግዲህ ወደ ጥልቁ ልገባ ስለሆነ ሕሊናችሁን ሰፋ አድርጋችሁ አድምጡኝ። እስካሁን ከኖሩት ሰዎች መካከል ጥቂቶቹ ጻድቃን ሲሆኑ የተቀሩት ደግሞ ኃጥአን ናቸው። ጻድቃን ከሆኑት ሰዎች መካከል ያለውን ልዩነት ደግሞ ልትመለከቱ ይገባል። አንድ ሰው ጻድቅ ቢሆን ከእርሱ የበለጠ ሌላ ጻድቅ ሰው እንዳለ ደግሞ ተገንዘቡ። አንደኛው ጻድቅ ግርማ ሞገስ ያለው ቢሆን ሌላኛው ጻድቅ ደግሞ የበለጠ ግርማና የላቀ ሞገስ እንዳለው አስቡ። ልክ ለፀሐይ፣ ለጨረቃና ለከዋክብት የየራሳቸው የሆነ ክብር እንዳላቸው ሁሉ በጻድቃንም መካከል እንዲህ ያለው የክብር ልዩነት አለ። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 41። አንዳንዶች በክብር ሲልቁ ሌሎች ደግሞ በክብር ያንሳሉ። ልክ በእነዚህ የሰማያት አካላት መካከል የክብር ልዩነት እንዳለ በምድር ባሉት ፍጥረታት መካከል ሁሉ የክብር ልዩነት አለ። ከነዚህ የምድር ፍጥረታት መካከል አንዱ አካል የአጋዘን፣ ሌላው የውሻ፣ አንዱ የአንበሳ፣ ሌላው ደግሞ የሌላ አውሬ፣ አንዱ የእባብ ሲሆን ሌላው ደግሞ ይህን የመሰለ ይሆናል። ልክ እንደዚሁ በኃጢአተኞች መካከልም ልዩነት አለ። በተመሳሳይ መልኩ በጻድቃን መካከልም ሆነ በኃጥአን መካከል ከፍተኛ ልዩነት አለ። አሁንም በሚገባ አድምጡ። አንድ ሰው አንድ ጊዜ አይደለ 10,000 ጊዜ ጻድቅ ሆኖ ከፍተኛው ማዕረግ ላይ ቢደርስና ከኃጢአት ሁሉ ቢላቀቅ እንኳ አነስተኛ ነጥብ ከምታህል ኃጢአት ሙሉ ለሙሉ የነጻ ሊሆን አይችልም። ልቤን አነጻው ከኃጢአትም ጠራው የሚል ማን ነው ይላል መጽሐፈ ምሳሌ ምዕራፍ 20 ከቁጥር 9። ይህ ስለሆነም በዘውትር ጸሎታችን ውስጥ በደላችንን ይቅር በለን ብለን እንጸልያለን። ስለዚህ እንደ ልማድ በያዝነው የዘውትር ጸሎታችን ውስጥ እንኳ ከዚህ ዓለም በኋላ ለቅጣት ልንቀርብ እንደምንችል እናስታውሳለን። የእግዚአብሔር ቤተ መቅደስና ምርጥ ዕቃ፣ የኢየሱስ ክርስቶስ ልሳን፣ የመንፈስ ቅዱስ ዋሽንት፣ የዓለም መምህር፣ የብስና ባህሩን እያቆራረጠ የተጓዘው፣ የኃጢአትን እሾህ የነቃቀለ፣ የቅድስናን ዘር የዘራ፣ ከነገስታት ይበልጥ ባለጸጋ፣ ከሀብታሞችም ይበልጥ ኃያል፣ ከወታደር ይልቅ የበረታ፣ ከፈላስፎች ይልቅ ብልህ፣ ከብርቱ ተናጋሪዎች የበለጠ አንደበተ ርቱዕ፣ አንዳች ሳይኖረው ሁሉ የራሱ የሆነ፣ በሽተኞች በጥላው ያዳነ፣ በጨርቁ ራፊ በአጋንንት የተያዙትን የፈወሰ፣ እስከ ሦስተኛው ሰማይ ድረስ የተነጠቀና ክርስቶስ እግዚአብሔር ነው ብሎ የመሰከረ ሐዋርያው ቅዱስ ጳውሎስ እነዚህን የመሰሉ ታላላቅ የጽድቅ ሥራዎችን ከፈጸመ በኋላ ስለ ራሱ የተናገረው እንዲህ በማለት ነበር። እኔ በራሴ እንኳን አልፈርድም፣ በራሴ ላይ ምንም አላውቅምና፣ ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ጌታ ነው። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 3 እስከ 4። ታዲያ ንጹሕ ልብ አለኝ ብሎ በጉራ የሚናገር ማን ነው? ማንስ ነው ሙሉ ለሙሉ በራሱ በመተማመን ከኃጢአት የጠራው ነኝ ብሎ ሊናገር የሚደፍር? ማንም ሰው ከኃጢአቱ የጠራ ሊሆን እንደማይችል ተመለከታችሁን? ታዲያ ምን ትላላችሁ? አንድ ሰው ድሆችን ስለሚወድና ምጽዋት ስለሚሰጥ ያንን ሰው ጻድቅ ነው ብላችሁ ልትጠሩት ትችላላችሁ። ነገር ግን ይህ ጻድቅ ሰው ጥቂትም ብትሆን ስህተት ሊገኝበት ይችላል። ለምሳሌ ብስጩ ወይም ራሱን ከሌሎች የተሻለ አድርጎ ሊገምት ወይም እነዚህን የመሰሉ ሌሎች ስህተቶች ሊኖሩበት ይችላል። አንድ ሰው ምጽዋት የሚሰጥ ቢሆን እንኳ ራሱን መግዛት ላይሆንለት ይችላል። ሌላው ደግሞ በተገላቢጦሽ ራሱን ይገዛል፣ ግን ምጽዋት አይሰጥም። በአጠቃላይ አንዱ በዚህኛው ጽድቅ ስራው ሲታወቅ፣ ሌላኛው ደግሞ በሌላኛው ይታወቃል። አንድ ሰው የመልካም ነገሮች ሁሉ ምሳሌ ስለሆነ ጻድቅ ነው ብለን ብንጠራው፣ ምናልባት በዚህ ጽድቅ ስራው የሚታበይ ከሆነ ትዕቢቱ ጽድቅ ስራውን ያጠፋበታል። ፈሪሳዊ በሳምንት 2 ቀን በመጾሙ ጻድቅ አልነበረምን? ነበር። ነገር ግን በቤተ መቅደስ ተገኝቶ በልቡ በመታበይ ሲጸልይ እንዲህ አላለምን? እግዚአብሔር ሆይ እንደሌላ ሰው ሁሉ ቀማኞችና አመንዝረኞችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። ሉቃስ ወንጌል ምዕራፍ 18 ከቁጥር 11። ያ ሰው ከነበረው ንጹሕ ሕሊናው ወደ ትዕቢቱ ሲሸጋገር ኃጢአት ከሚያመጣበት ጉዳት የበለጠ ትዕቢቱ ጎድቶታል። ስለዚህ ማንኛውም ሰው ሙሉ ለሙሉ ከኃጢአት የጠራ ጻድቅ ሊሆን አይችልም ማለት ነው። በአንጻሩ ደግሞ ማንኛውም ሰው አንዲት እንኳ የጽድቅ ሥራ ሳይኖረው ሙሉ ለሙሉ ክፉ ወይም ኃጢአተኛ ሊሆን አይችልም። ለማለት የፈለግኩት እንደዚህ ነው። እገሌ ይሰርቃል፣ ያጭበረብራል፣ ይቆጣል። ነገር ግን አልፎ አልፎ ምጽዋት ይመጸውታል፣ ራሱን ይገዛል፣ ስለ ደግነት ያወራል። አንዳንዴ ደግሞ አንድ ሰውም ቢሆን እንኳ ይረዳል። ማንኛውም አይነት ሰው ኃጢአተኛም ቢሆን ደግሞ ያላንዳች መልካም ሥራ አልኖረም። ናቡቴን አስገድሎ የወይን መሬቱን እንደወሰደበት እንደ አክዓብ ያለ ክፉ ሥራ የሠራ ሰው አይታችኋልን?
ነገር ግን እግዚአብሔር አክዓብ ልብሱን ቀዶ ማቅ ለብሶ በአመድ ላይ ተኝቶ ጾሞና ቅስስ ብሎ ሲሄድ ስለተመለከተው ኤልያስን እንዲህ ብሎታል። አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ አላመጣም። አንደኛ ነገሥት ምዕራፍ 20 ከቁጥር 28። እንዲህ ካለው ሰፊ ክፋት ባህር ውስጥ ትንሽም ብትሆን መልካም ነገር እንደተገኘበት አስተዋላችሁን? በፍቅረ ነዋይ ከተጠመደ ከአስቆሮቱ ይሁዳ የከፋ ከሃዲ የት ይገኛል? የሆነ ሆኖ ግን ከክህደቱ በኋላ ባትጠቅመውም በምስክርነቱ መልካም አድርጓል። ምስክርነቱ እንዲህ የሚል ነበር፣ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። ማቴዎስ ወንጌል ምዕራፍ 27 ከቁጥር 4። ልነግራችሁ የፈለግኩት በሰው ልቦና ውስጥ ለመልካም ሥራ ቦታ እስኪጠፋ ድረስ ሰው በተፈጥሮ ክፉ ወይም ጨካኝ ሆኖ አልተፈጠረም። በግ በተፈጥሮ የዋህ ስለሆነች የዱር አውሬ ልትሆን አትችልም። ተኩላ ደግሞ በተፈጥሮ አውሬ ስለሆነ ለማዳ እንስሳ ሊሆን አይችልም። ለእንስሳት በተፈጥሮ የተሰጣቸው ባህሪ የሚለዋወጥ አይደለም። ለማዳ ከሆኑ ለማዳ ናቸው እንጂ አውሬ አይሆኑም። አውሬም ከሆኑ ደግሞ አውሬ ናቸው እንጂ ለማዳ ሊሆኑ አይችሉም። ይህ ግን በእኔ ላይ ተፈጻሚነት የለውም። አውሬ መሆን ስፈልግ አውሬ እሆናለሁ። ለማዳ መሆን ስፈልግም ለማዳ ስለመሆን በተፈጥሮ ሕግ አልታሰርኩም ማለት ነው። ይሁን እንጂ በነፃ ምርጫዬ ለመጠቀም ተከብሬ ተፈጥሬያለሁ። አስቀድሜ እንደተናገርኩት ማንንም ጥቂት ስህተት የሌለበትና ሙሉ ለሙሉ ንጹሕ ሰው ነው ማለት እንደማንችል ሁሉ ጥቂትም ብትሆን መልካም ሥራ ሳይኖረው ሙሉ ለሙሉ ክፉ ሰው አለ ማለት አንችልም። ስለዚህም ሁሉም ነገር ብድራቱና ዋጋውን ያገኛል። አንድ ሰው ነፍሰ ገዳይ ከመሆኑ በተጨማሪ ክፉና ስግብግብ ቢሆን አንዲት መልካም ሥራ ቢሰራ ክፉ ስለሆነ ከመልካም ሥራው የሚከፈለውን ዋጋ ሳይከፈለው አይቀርበትም። ልክ እንደዚሁ ደግሞ አንድ ሰው ብዛት ያላቸው መልካም ሥራዎች እየሰራ አንዲት የሰራት መጥፎ ሥራ ብትኖርበት ለዚች ክፉ ሥራ ዋጋውን መቀበሉ አይቀርም። አንድ በእናንተ ዘንድ ሊናወጥና ሊናጋ የማይገባውን ነገር ምንጊዜም እንድታስታውሱ ነግራችኋለሁ። ይህም ከኃጢአት የጠራ ጥሩ ሰው ማግኘት እንደማይቻል ሁሉ ማንም የጽድቅ ሥራ የሌለው ክፉ ሰው ማግኘት አይቻልም። አሁንም ይህን በልቦናችሁ ተተክሎ ስር እንዲይዝ ደጋግሜ እነግራችኋለሁ። ዲያብሎስ ግን በነፍሳችሁ ላይ መከራን በማብዛት ሕሊናችሁን ከትክክለኛው መንገድ እንዲያወጣ ከማድረጉም በላይ የተናገርኳችሁን ነገሮች ለመበተን የማይፈነቅለው ድንጋይ የለም። ስለዚህ የምነግራችሁ ቃል በልቦናችሁ ውስጥ ጠልቆ እንዲገባ እወዳለሁ። እነዚህን ቃሎች እንዲህ ካለው መንገድ በጥንቃቄ የምትጠብቋቸው ከሆነ ከዚህ የስብከት ጉባኤ ወጥታችሁ ብትሄዱ እንኳን አይዘነጓችሁም። ልክ በአንድ ቦርሳ ውስጥ ወርቅ አስቀምጬ ስሄድ ሌባ እንዳይወስደው በሚገባ እንደምዘጋውና እንደምቆልፈው ሁሉ እኔም ከእናንተ ተወዳጅ ወገኖቼ ተለይቼ ስሄድ የነገርኳችሁን ቃላት ልክ እንደ ወርቁ በጥንቃቄ እንድትጠብቁ ትፈልጋለሁ። በተከታታይ የሰጧችሁን የስብከት ትምህርት ከአቀማመጥ ጉድለት የተነሳ በቸልተኝነት ሳይዝግ በሚገባ የሚጠበቅ ከሆነ ከውጭ የሚፈጠረውን ግራ መጋባት በማስወገድ ውስጣችን እንዲረጋጋ ያግዘናል። የነገርኳችሁ ቃላት በሙሉ ከእናንተ ዘንድ ቢጠፉ እንኳን እንደ ሰባኪነቴ በፍቅር በመውደድና ለእናንተ ከማሰብ የመነጩ ናቸው እንጂ እንደ ተራ ለፍላፊ የተነገሩ ቃላት እንዳልሆኑ አስተውሉ። ይህንን ማለቴ ለእኔ ባይከብደኝም እናንተን ግን ይበልጥ ጠንቃቃ ያደርጓችኋል። እኔ የምፈልገው ላስተምራችሁ እንጂ ድራማ ላሳያችሁ አይደለም። ስለዚህ ኃጢአት የሌለበት ጻድቅ እንደሌለው ሁሉ ጽድቅ ሥራ የሌለው ኃጢአተኛም የለም። ነገር ግን ለሁሉም ዋጋቸው ስለሚከፈላቸው ምን ሊመጣ እንደሚችል አስተውሉ። ኃጢአተኛ ሰው ትንሽም ብትሆን እንኳ ስለ መልካም ሥራው የሚገባውን ዋጋ እንዲቀበል አስቡ። ጻድቅም ደግሞ የፈጸማት ክፉ ሥራ በጣም ጥቂት ብትሆንም እንኳ ስለ ኃጢአቱ ተገቢ ፍርድ እንዲቀበል አስቡ። ይህንን በተመለከተ እግዚአብሔር ምን እንዳደረገ ታውቃላችሁን? አምላካችን አሁን ባለንበት ሕይወትና በሚመጣው እስከ በሌለው ዕድሜያችን መካከል ድንበር አበጅቶልናል። አንድ ጻድቅ ሰው አነስተኛ ክፉ ሥራ በአንድ ወቅት ስለፈጸመ በሚመጣው ሕይወት እንዳይቀጣ አሁን በዚህኛው ሕይወቱ ቅጣት ዋጋውን እየተቀበለ እንደሆነ ልትረዱ ይገባል። ልክ እንደዚሁ ደግሞ አንድ በስርቆት በማጭበርበር ብዛት ያላቸውን ክፉ ሥራዎችን እየሠራ የቆየ ኃጢአተኛ ሰው ባለጸጋ ሆኖ ስታዩ አንዲት ብትሆን እንኳ ስለሰራት መልካም ሥራ የወዳኛውን ዓለም ዋጋውን እየተቀበለ መሆኑን እወቁ። ስለዚህ አንድ ጻድቅ ሰው በዚህ ዓለም ሳለ ክፉ ቀን አጋጥሞት መከራን ቢቀበል ኃጢአቱን በዚህኛው ዓለም አራግፎ በመንጻት ወደ ሌላኛው ዓለም እንዲሸጋገር የሚገባ ዋጋውን ተቀብሏል ማለት ነው። ልክ እንደዚሁ ብዛት ባላቸው ሊድኑ በማይችሉ ክፉ ሥራዎች የታመመ ስግብግብና ቆንቋና የሆነ ኃጢአተኛ ሰው በዚህኛው ዓለም በብልጽግና ሲደሰት ስለኖረ በሚመጣው ዓለም ሌላ ዋጋ ሊፈልግ ካለመቻሉ በላይ በዚህኛው ዓለም በብልጽግና ሲደሰት ስለኖረ የሚመጣው ዓለም ብድራቱ ተከፍሎታል ማለት ነው። ይህ በመሆኑም አልዓዛር ጥቂት የኃጢአት ሥራዎች ሲኖሩበት፣ ባለጸጋው ሰው ደግሞ ጥቂት መልካም ሥራዎች ሊኖሩት ይችላል። በዚህ ምክንያት አብርሃም ይህን ባለጸጋ እንዲህ ያለው ይመስላል። አንተ ባለፈ ሕይወትህ የሚገባህን መልካም ስትቀበል፣ አልዓዛር ደግሞ የሚገባውን ክፉ ተቀብሏል። ስለዚህ አሁን ምንም አይነት ዋጋ አትፈልግ። ይህም ዝም ብዬ የምናገር አለመሆኑን እንድታረጋግጡ እፈልጋለሁ። አንተ በሕይወት ሳለ መልካም እንደተቀበልክ አስብ የሚለው አባባል ይህንን በትክክል ይመሰክራል። እንደዚህ ሲል ምን ማለቱ ነው? ጥቂት መልካም ሥራ ቢኖርህ ስለ ሠራሃት መልካም ሥራ ዋጋህን በምድር ሳለ እንደተቀበልክ አስብ ለማለት ነው። ሀብትን፣ ጤናን፣ ምቾትን፣ ኃይልንና ስልጣንን ስለተቀበልክ ምንም የቀረብህ ነገር የለም። አንተ መልካም ያልካቸው ነገሮች በሙሉ ተቀብለሃል። ይህም ማለት ግን አልዓዛር መጥፎ ሥራ አልሰራም ማለት ነውን? አይደለም። አልዓዛርም ስለ ሥራው ኃጢአት በምድር ሳለ ክፉ ተቀብሏል። በዚህም ምክንያት እርሱ አሁን በተደላድሎ ሲቀመጥ፣ አንተ ደግሞ ትሰቃያለህ። ስለዚህ አንድ ጻድቅ ሰው በዚህኛው ሕይወት ሲቀጣ ብትመለከቱ የታደለ ነው ብላችሁ ቁጠሩት። እንዲህም በሉ፣ ይህ ጻድቅ ሰው ወደሚቀጥለው ዓለም ከኃጢአቱ ነጽቶ እንዲሻገር ስለ ኃጢአቱ የተቀጣ ነው። አልያም የተትረፈረፉ የጽድቅ ሥራው ዋጋዎች በወዲያኛው ዓለም እየጠበቁት ስለሆነ ከኃጢአቶቹ በላይ በመቀጣት ላይ ነው። እንደ ሂሳብ ቀመራችን ስናሰላው እግዚአብሔር ጻድቁን ሰው ይህን ያህል ከኔ ተቀብለሃል የሚለው ይመስላል። ምናልባት እግዚአብሔር ስለ 10 መክሊቶች ያመሰግነው ዘንድ 10 መክሊቶችን በአደራ ሰጥቶት፣ ይህ ሰው ግን 60 መክሊቶችን አትርፎ 60ውን ቢያጠፋ እግዚአብሔር 10ሩን መክሊቶች የሚቆጥርበት ስለ ኃጢአቱ ሲሆን የተቀሩትን 50 መክሊቶች ስለ ጽድቅ ሥራ ይቆጥርለታል ማለት ነው። እዚህ ላይ ጻድቅ ከክፋት የራቀ እውነተኛ፣ ታማኝና ከማንኛውም ክፉ ሥራ የራቀ ሰው የነበረውን ኢዮብ ልናስተውለው ይገባል። በወዲያኛው ዓለም ዋጋው እንዲያገኝ ሥጋው በዚህ ዓለም ተቀጥታለች። እግዚአብሔር ስለ ኢዮብ ምን ብሎ ነበር የተናገረው? በውኑ ፍርዴን ታፈርሳለህን? አንተ ጻድቅ ትሆን ዘንድ በእኔ ትፈርዳለህን? ኢዮብ ምዕራፍ 40 ከቁጥር 8። እኛ እንደ ጻድቃን ያለ ትዕግስትን ገንዘብ አድርገን በጽናት የመልካም ባህሪያቸው ተካፋዮች በመሆን እግዚአብሔር ለሚወዱት ለቅዱሳኑ ያዘጋጀውን ዋጋ እንድንቀበል እርሱ ይርዳን። ይህም ከዘላለም እስከ ዘላለም ኃይል፣ ክብርና ምስጋና ለእርሱ በሚሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ቸርነት ይደረግልን። አሜን።